እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እርስ በእርሷ የምትለያይ መንግስት ሲጀመር ልትጸናም እንደማትችል እናውቀዋለን።
ወደ ሃይማኖቱ ትምህርት ከማደግ ይልቅ ወደ እነሱ የአእምሮ መረዳት ልኬት የእምነቱን የሃይማኖቱን ትምህርት የመጽሐፍ ቅዱሱን ትምህርት ማውረድ ይፈልጋሉ።
Okay ይላል።
ኢንጂነር ሰላም በርሱ።
እንዴት ኖት?
እንደምን አሉ? ያበደ ነበር፣ አሪፍ ነበር።
አለን አለን።
ቆይ አንዴ፣ ቆይ አንዴ ልግባ።
እሺ፣ አስገባቸው። እስከዛ እታች ያሉትንም okay። ዮኒ ፓፓ ይላል።
ዶክተር ኤፍሬም የጥላው እንኳ አይያዝም እኮ፣ እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም።
ኧረ ተው፣ personal ነገሮች እንዳትናገሩ please። Personal attack እንዳታደርጉ እሺ guys፣ አደራችሁን እንደው በፈጠራችሁ።
አዩኒ አንቺ አድግም። ቆይ አንዴ እሷ አንዴ አስቀምጪ ከይቅርታ ጋር።
ልደትሻ።
በቪዲዮ ልገለጽ።
ሰውዬ፣ አይ ልዩ ነው፣ ልዩ ነው በጣም እ እ
አይ በቪዲዮ ግቡ እያልኩ ነው። ቪዲዮ የቻለ በምትችሉ ቪዲዮ ክፈቱ፣ ቪዲዮ ክፈቱ። Okay። 2 ሚሊዮን።
እንገባለን። አንድ ደቂቃ ብቻ ስጠን እንጂ ግድ ነው፣ ግድ ነው።
በቪዲዮ ደመቅ ደመቅ አድርጉት guys፣ ቅዱሳን ትላለህ።
በቃ እኔ ልደትዬ ጩጬን እያስተኛው ስለሆነ በጣም አሪፍ ፕሮግራም ነበር። ሰውየውን የተለያየ እምነት የያዘ ሰው አድርገከዋልና ሲያሰኘው ካልቪኒስት ይሆናል። ከጥምቀት በፊት ወይ ከክርስቶስ ሞት በፊት ድህነት እንዳለም ሲናገር ነበር። ጳውሎስንም በእምነት ብቻ የዳነ ሰው አድርገው ነበር እና በጣም ልዩ ቀን ነው። እንዴ ፓፓ ሰላም ነው ወይ?
Mute ና አኬ፣ mute ነው።
ቀጥሉ።
እንዴት አላችሁ? ሰላም ነው ወይ?
አለን አለን አለን።
እግዚአብሔር ይመስገን። እሺ አንዴ እሺ፣ የዛሬው ውይይት በጣም ደስ የሚል ውይይት ነበረ። በጣም ብዙ ነገር መመልከት እንችላለን። እንግዲህ አሁን በጣም ጥሩ የሆነ ተመልካች ሰው ምን አይነት ነገሮችን ያነሳል? አንደኛ ከዚህ ቀደም የምታስታውሱ ከሆነ ፕሮቴስታንት ወንድሞቻችንን አንድ ጥያቄ ጠይቀናቸው የመለሱልን መልስ ነበር። ምን አይነት ጥያቄ? ከድህነት ጋር የተያያዘ I think የሆነ ጊዜ ላይ ፕሮቴስታንቶች እስቲ ይህን እንዴት ታዩታላችሁ ብለን የሆነ የድህነት ጥያቄ ጠይቅና ሲመልሱ ሁሉም የተለያየ መልስ መለሱ። በዚህ ምክንያት ባቢሎናውያን የሚል ነገርን አንስተን ተናግረን ነበር እንደምታስታውሱት። እና ይሄ አሁን ዛሬ የተወያየው ወንድማችን አይ ባቢሎናውያንማ እኛ አይደለንም እንደው እናንተ ናችሁ ለማለት ይሞክራል፣ ብቻውን ሆኖ ሲያወራ ማለት ነው። እና በዛሬ ውይይት ላይ እውነተኛ ባቢሎናውያን እነማን እንደሆኑም ያየንበት ጭምር ይመስለኛል። ከምን አንጻር ወንድማችን ልደት ሲያነሳ የነበራቸው ጥያቄዎች ነበሩ እና ከጥያቄዎቹ ጋር አስታኮ ለምሳሌ በፕሮቴስታንት ውስጥ ያለው እምነት እኮ ይህንን የሚመስል ነገርም አለ እያለ ደገኛ የሆኑ መምህራን እነ ጳውሎስ ፈቃዱን እነ ዶክተር ማሙሻን እያነሳ ለማነጻጸር ሞክሮ ነበረ ከዚህ ወንድማችን ጋር ማለት ነው። እና እርስ በእርስ የሚጣረስ የሚለያይ ነገር አላቸው። ሌሎች የአዲስ መደበኛ ትርጉምንም እያነሳ እንደዚሁ እርስ በእርስ ያላቸውን መለያየትና መጣረስን ሲያስመለክተን ነበር። እርስ በእርስ የሚለያይ ከሆነ አሁን አይታችኋል። መጨረሻ ላይ መቼ ነው ታዲያ የምትመጣው የሚል ነገር አስቀምጧል። እቺ ራስን ማጽናናት ናት፣ ያው politics ናት፣ እናውቀዋለን፣ እንረዳዋለን። ወዴት ለምሳሌ ዶክተር ማሙሻ ወዳለው መረዳት፣ ወደ ጳውሎስ ፈቃዱ መረዳት፣ ወንድማችን ኤፍሬም ወዳለው መረዳት ወዴት ነው የሚካሄደው? ራሱ በነገራችን ላይ ኑ ብላችሁ ስትጠሩ የሆነ ሰዎችን የምትጠሩበት ስፍራ የተዘጋጀ መሆን አለበት። ለምሳሌ እኔ ወይም ልደት እዚህ ጋር ያሉ የትኛዎቹም ክርስቲያን ወንድም እህቶቼ okay ሰዎችን ኑ ብለው ይጠራሉ። ወደ ማን? ወደ ጌታ። ወደ ጌታ መጥራት ማለት ወደ ጌታ አካል መጥራት ማለት ነው። በአጭሩ ወደ ጌታ አካል መጥራት ማለት የምርም የጌታ አካል አለች። ያቺ አንዷ የጌታ አካል አንድ ትምህርት አላት እና ወደዛ ትምህርት አንድ ትምህርት ወደሚገኝባት የጌታ አካል መጥራት ነው። እና ሰው እርስ በእርሷ የምትለያይ መንግስት ሲጀመር ልትጸናም እንደማትችል እናውቀዋለን ነው እናውቀዋለን። ይህን ያዝ አድርገን የተነሱ ጥያቄዎች አሉ። እንግዲህ እኔ please በደንብ አድርጋችሁ ውይይት ላይ በጣም ማስተዋል ያለብን ነገር ሰዎች በጣም distract ለማድረግ ይሞክራሉ። ውስጥ ላይ የሚመላለሱ ነገሮችን እንዳትይዟቸው የሆነ physical የሆኑ የተለያዩ action ኦችን በማሳየት ሊሆን ይችላል ወይ በመሳቅ ሊሆን ይችላል ምናምን እና መሰል ነገሮች እናንተ ዋናውን ሀሳብ እንዳትይዙት ሰዎች የተወሰነ ትኩረትን divert ለማድረግ ሊሞክሩ ስለሚችሉ እንደዛ ስለሚሞከር ያው unfortunately እንዳለመታደል ሆኖ debate ላይ እንዲህ ያለ ነገር ያው የተለመደ እየሆነ መጥቷል። እና ስለዛ ትልቅ ነገሮችን እዛው ጋር ማየት በጣም መልካም ነው። ለምሳሌ ገላትያ ምዕራፍ 6 ተጠይቆ ነበር እንደምታስታውሱት። እና ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ይላል ቅዱስ ጳውሎስ። እኔ ይሄ okay ፕሮቴስታንት ወንድም እህቶች እዚህ ጋር ካላችሁ እናንተ ድጋሚ ይህን ነገር በደንብ አድርጋችሁ እንድትይዙት ደግሞ ወይም እንድታዩት ደግሞ እኔ ጋብዛለሁ ነው። ምንድን ነው? አትሳቱ ይላል ቅዱስ ጳውሎስ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን በቃ ያንኑ ደግሞ ያጭዳል። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና imagine አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል። ከዛ በኋላስ በስጋ የሚዘራ ከስጋ መበስበስን ያጭዳል። Meaning የስጋ ፈቃድን የሚፈጽም ማለት ነው። ገላትያ ምዕራፍ 5 ላይ ቀደም ባለው ምዕራፍ ላይ እንደው የስጋ ስራን ከቶ አትፈጽሙ ብሎ ተናግሯቸው ነበረ። እና የስጋ ስራን ከቶ አትፈጽሙ ይላቸውና ማንን? ክርስቲያኖችን። ክርስቲያኖች በዚህ የስጋ ስራ ሊፈጽሙ ይችላሉ ደክመው ማለት ነው። ስለዛ እንዳትፈጽሙ ይላቸውና የስጋ ስራም የተገለጠ ነው ብሎ ከቁጥር 19 ጀምሮ ይዘረዝራል። ጣዖትን ማምለክ፣ ሟርት፣ መዳራት፣ ዝሙት እና የመሳሰሉትን። So በመንፈስ ተመላለሱ ነው። እና ስድስተኛው ምዕራፍ ላይ ምን ይላል አልኳችሁ? አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና ይልና የሚዘራ ነገር አለ፣ ያንን ደግሞ ታጭዳላችሁ ዘንድ ይልና በስጋ የሚዘራ ይላል። ማለት የስጋ ፈቃድን የሚፈጽም ማለት ነው። በስጋ የሚዘራ ከስጋ ምንን ያጭዳል? መበስበስን፣ meaning የዘላለም ሞትን፣ መበስበስ የዘላለም ሞትን ያጭዳል። በስጋ የሚዘራ ኃጢአትን እያደረገ የሚኖር ከሆነ አንድ ክርስቲያን። ቀጠል ያደርግና በመንፈስ የሚዘራ ግን ይላል አይደለ? ቅድም ወንድማችን ልደት ያነሳው እሱ ነው የሚያነሳው። በቃ ልደት ያነሳው ሌላም አናነሳው። At least በጣም fair ሆነን ያው ነገሮችን ለማሳየት ማለት ነው። ምናልባት ውይይት ውስጥ ድብቅ ለመደረግ የተሞከሩ ነገሮች ካሉ ሰማወጥተን ለማሳየት ያለ እና ምን ብሎ የተናገረው? በመንፈስ የሚዘራ ግን ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። Okay፣ በመንፈስ መዝራት ምንድን ነው ብሎ ሲጠይቀ ሰምታችሁ አልነበረ? ልደትን በመንፈስ መዝራት ምንድን ነው? ምንድን ነው? እሱን ከስራ ለመለየት ሞክሮ ነበር ወንድማችን። ግን ጳውሎስ እዛው ጋር ቀጣዩ ጥቅስ ላይ አብራርቶታል። ምን ብሎ? ባንዝልም በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት። በመንፈስ የሚዘራ ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። በመንፈስ ምን የሚል የሚዘራ። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። የዘላለም ሕይወትን እናጭዳለን ካለ በኋላ ነው። ተከታታይ ጥቅስ ናቸው by the way። ወንድማችን ኤፍሬም ግን ሲናገር እንደሰማችሁት አይ no፣ ይሄ እኮ ታች ያለ ነው ብሎ ነበር። አይደለም፣ immediate ቀጣይ verse ነው ይሄ፣ immediate ቀጣይ verse ነው ይሄ verse፣ ይሄ ጥቅስ። ስለዚህ የሚለያይ አይደለም እና ነገሮችን በጣም ባስተውሉት ሊታዩ ይገባል ብዬ አስባለሁ። ከዛ ውጭ ግን እንግዲህ ጌታችን ኢየሱስ በግልጽ ነግሮናል። በግልጽ ከነገረን አሜን ብሎ መቀበል የኛ ፋንታ ይመስለኛል። ምንድን ነው? ዮሐንስ ወንጌል ምዕራፍ 15 ላይ ቅድም እንዳነሳው እንግዲህ ሌላው ያነሳው ሀሳብ የልደት ምንድነው? እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና በእኔ ያለውን ቅርንጫፍ ፍሬ ግን የማያፈራውን አባቴ ያስወግደዋል አለ። Okay፣ በእኔ ያለውን ቅርንጫፍ ነው ያለው ሰው። በጌታ መሆን ማለት ክርስቲያን መሆን ነው። አለቀ። በጌታ መሆን ማለት ጌታ ኢየሱስን ሳይቀበሉ ደግሞ በጌታ ናቸው። አይ እነዚህ አይሁዳውያን ናቸው ይላል። አያችሁ፣ ሰዎች ከራሳቸው ቴዎሎጂ ጋር አልስማማ ሲላቸው የሆነ ነገር የሆነ ትምህርት ወዲያውኑ ነገሮች ሁሉ ምን ለማድረግ ይሞክራሉ? No, no, no፣ እነዚህ ሲጀመርም በቃ ክርስቲያን አልነበሩም ለማለት ይሞከራል። ግን ክርስቲያን ናቸው። ያው ዶክተር ማሙሻንም እንደ ማስረጃ ጭራሽ አመጣ እንደ አጋጣሚ ልደት ደግሞ። እና so ክርስቲያኖች ፍሬን ባለማፍራታቸው ሊቆረጡ ይችላሉ። ስለዚህ እንዳይቆረጡ ድህነታቸው ፍጻሜን እንዲያገኝ ምን ማድረግ አለባቸው? ፍሬን ማፍራት አለባቸው። ይህንን ነው እኛ የምንለው። አለቀ። ስለዛ ጌታ ኢየሱስን እንሰማለን ወይስ የሰውን ሀሳብ እንሰማለን? በአጭሩ እሱ። ሌላው እንግዲህ የያዕቆብ ምዕራፍ 2 እየተነሳ የአብርሃም ጉዳይ ተነስቶ እንግዲህ እምነት ብቻ ነው ሌላ ነገር ምንም አያስፈልግም ማለት በጣም ከባድ ይመስላል። ቅድም እንዳያችሁት ነው ልደት ያነሳቸውን ሀሳቦች አብርሃም ልጁ ይስሐቅን በመሠዊያው ያቀረበ ጊዜ በስራ የጸደቀ አልነበረምን ይላል። በስራ የጸደቀ አልነበረምን? እምነት አላስፈልገውም አይደለም የተባለው። በስራ የጸደቀ አልነበረምን ማለት ባመነ ሰዓት እምነቱ ጽድቅ ሆኖ ተቆጥሮለት ነበረ። ግን ሲሰራ ያ ስራው ደግሞ ለዛ ለጽድቁ ፍጻሜ ይሆናል ነው፣ ለዛ ድነት ፍጻሜ ይሆናል ነው ሀሳቡ፣ እንደዛ ነው። ለዛ ነው አየህ ምንድነው ስራም በማነው ይቅርታ፣ እምነት በስራ እንደተፈጸመ ታያለህን ይላል። በምን እንደተፈጸመ? በስራ። ያልተፈጸመ ነገር የት ያስገባል? ሰው በስራ እንደተፈጸመ ታያለህን? ስራ ከእምነት ጋር አብሮ ሲያደርግ ታያለህን እያለ ይናገራል። ከታች ዝቅ ብሎ ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን አለ ቁጥር 24 ላይ። ሰው በእምነት ብቻ ሳይሆን በስራ። እኔ በጌታዬ በጣም ግልጽ ይመስለኛል፣ በጣም ግልጽ ይመስለኛል። እንደው ሰዎች እንደዚሁ እንከራከር ካላሉ በስተቀር ያውም እስካሁን ድረስ ያነሳሁላችሁ ልደት ከምኑ ጋር ካነሳው አንጻር ነው፣ ከስራ አንጻር ካነሳው ብቻ ነው። ሌሎች ሚስጥራትን ጥምቀቱ፣ ቅዱስ ቁርባኑ ምናምን እሱ ሁሉ እንደው እንዳለ ሆኖ ማለት ነው። ጥምቀት ላይ በግልጽ አሁን የቅዱስ ጳውሎስ የጠየቀው ላይ ልደት በጣም የሚገርም ነበረ ምላሾቹ። ለምሳሌ ጳውሎስ የኃጢአትን ስርየት ያገኘው መቼ ነው? ከጥምቀት በፊት። Okay፣ ከጥምቀት በፊት የኃጢአት ስርየት አግኝቷል የሚል ማስረጃ አለ? የለም። ዝም የሌላ ጥቅስ ልጥቀስ ነው እንጂ የጳውሎስ ላይ ምንም የለም እንደዛ የሚል ሰው። ግን ከጥምቀት በፊት የኃጢአት ስርየትን እንዳላገኘ ግን ማስረጃ አለ አይደል? ቅድም እንዳነበበው ሐዋርያት ሥራ ምዕራፍ 2 ቁጥር 16 እንግዲህ አሁንስ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ከኃጢአት ታጠብ የሚለው ቃል የቱ ጋር ነው የሚመጣው? ስሙን እየጠራህ ተጠመቅ፣ ከዛ ነው ታጠብ። ከመጠመቁ በፊት የለም። ስትጠመቅ ታጠብ። ታዲያ ይህ ግልጽ አይደለ? በእውነት ይህ በጣም ግልጽ ነው። እና ጥምቀት ላይ ውሃ የሚለውን ቃል እያለ ሲተረጉም ነበር። በጣም አደገኛ ትርጓሜ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን አይ no ውሃ የሚለው እኮ ቃል ነው አይደለም። በምን አወቀ ውሃ የሚለው ቃል እንደሆነ? ከማይጠፋ ዘር ተወልዳችኋል ከሕያው እግዚአብሔር ቃል የሚለውን ተይዞ ነው። እዛ ላይ ቃል የሚለው ውሃ አልተባለም። ከቃል እንወለዳለን ማለት necessarily ውሃ የሚል ቃል እዛ ጋር ስላለ ብቻ ቃል ነው ማለት አለ። ለምሳሌ መንፈስ የሚለው ለምን ቃል ብለን አልተረጎምንም? በደንብ አድርጋችሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ቃሉ ከመወለድ ጋር ስለተያያዘ አንደኛ ጴጥሮስ ላይ ያለው ልክ ቃሉ ከመወለድ ጋር ስለተገናኘ እዚህ ጋር ደግሞ ዳግም መወለድ ስለተነሳ በቃ እንደው ውሃ የምትለዋን መርጬ ለቃል ልስጣት ነው የተባለው። ለምን መንፈስን ለቃል ሳትሰጠው? አይ no መንፈስማ መንፈስ ነው፣ ግልጽ ነው። እንዴት መንፈስን ቃል ብለህ ትተረጉማለህ ልንባል ይችላል። እንግዲያውስ ውሃም ውሃ ነው፣ ለምን ቃል ብለን እንተረጉማለን? ውሃ ተብሎ ቃል የተባለበት ቦታ አለ? የለም። አንዷን ቃል እተረጉማለሁ፣ ውሃ የምትለዋን እተረጉማለሁ፣ ቃል የምትለዋን ግን ማነው ይቅርታ፣ ውሃ የምትለዋን እተረጉማለሁ፣ መንፈስ የምትለዋን ግን አልተረጉምም ነው እያሉ ያሉት። ይሄ ምንድነው? ይሄ exegetical የሆነው ነገር ስንመለከት በጣም ይሄ አደገኛ የሆነ eisegesis ነው። Exegesis ሳይሆን eisegesis፣ ሰው ለራሱ እንዲጠቀም አድርጎ ሲጠመዝዝ ማለት ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር አይደለ ነው። መንፈስ የምትለዋን አልተረጉማትም፣ ውሃ የምትለዋን ልተርጉማት። ለምን? ውሃ የሚለው ከእነሱ ጋር አይሄድላቸውም። ስለዛ ልተርጉማት ለእኔ እንዲሆነኝ አድርጌ ልተርጉም እንደማለት ነው። እና ይሄ የሚያስኬድ ነገር አይመስልም። ሲጀምር ጌታችን ይህን እያብራራ ነው ሲጀምር ያስቀምጠው አይደለ? ምንድነው ጌታችን እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለውና ኒቆዲሞስን okay ሰው ዳግመኛ የሚወለደው እንዴት ነው? ወደ እናቱ ማህፀን ተመልሶ ይገባል እንዴ ሲል ያኔ ጌታችን አብራራ። ምን ብሎ አብራራ? ዳግም መወለድ ሰው ከውሃ እና ከመንፈስ ካልተወለደ በቀር ብሎ ማብራሪያ የሰጠው። ማብራሪያው ላይ ምሳሌ አይደለም። በቃ ይህ ግልጽ የሆነ ማብራሪያ የሚቀመጠው ማብራሪያ ከሆነ የተቀመጠው እንግዲያውስ ኢየሱስ ያብራራው አልበቃኝም፣ እኔ ደግሞ ላብራራው። ራሱ ኢየሱስ ያብራራውን እሱን ድጌ ልተርጉሙ። የኢየሱስ ማብራሪያ ማብራሪያ በስመ አብ፣ ኢየሱስ ያብራራውን አንተን የምታብራራው አታረጉም። ወደ ሌላ ነገር ልተርጉም ማለት ሊያደገኛ ይመስለኛል። ያውም የማይመቸውን የማይመቸውን እየመረጠ በመተርጎም ይሄ አደገኛ ይመስለኛል። ሰው ከውሃ እና ከመንፈስ መወለድ ማለት clearly በቃ ጥምቀት ነው፣ አለቀ። ውሃ ነው የሚለው። ውሃ ካለ literally ውሃ ነው። መንፈስ የሚለውን ቀጥታ ከወሰድን ውሃ የሚለውንም ቀጥታ ነው የምንወስደው። ይህ በጣም simple ነገር ይመስለኛል። ይሄ ስለ እምነት የተነሱት ነገሮች እንዳለ እኛ በእምነት ድህነት እንዳለ እናምናለን። እኔ ራሱ አሁን መጨረሻ ላይ ሲናገር እንደሰማችሁ በቃ አለቀ። በድህነት ነው የሚጀምረው። ራሱ እምነት ለድህነት እንደሆነ ማንም አይክድም። ግን አየህ የእኛ ልዩነታችን ምንድነው? ክርስትና እንደ አይሁድ የአይሁድም የፕሮቴስታንትም ሁለቱም ጽንፍ ነው። በሁለት ጽንፍ ያሉ ናቸው አይሁዳውያንና ፕሮቴስታንቶች። ክርስትና ከሁለቱም ጽንፎች የጸዳ ነው። ክርስትና እንደ አይሁድ የሆነ ጽንፍ ላይ ይቆም አይደለም፣ እንደ ፕሮቴስታንት የሆነ ጽንፍ ላይ ይቆም አይደለም። ከምን አንጻር? አይሁዳውያን ያለ እምነት እንደዚሁ ብለው ቁጭ ብለዋል። ያው ጌታችንን መቀበል አይጠበቅብንም፣ ኢየሱስን መቀበል አይጠበቅብንም ይላሉ። ስለዚህ ስራ ብቻ ብለው፣ ሕግ ብቻ ብለው እዛ ጋር ተጥለዋል። ስራ ብቻ ብለው። ፕሮቴስታንቶች ደግሞ በቃ በኢየሱስ እንመና ብለው በቃ ለድነት እምነት ብቻ ብለው እዛኛው ጽንፍ ላይ ሄደዋል። ክርስትና ከሁለቱም ጽንፍ የጸዳ ነው። So ክርስትና በማመን፣ አዎ፣ ክርስቶስን በማመን ይጀምራል። Then ጸጋውን በክርስቶስ በኩል የሚተላለፍልንን ጸጋ በሚስጥራት በኩል እንቀበላለን። ሰው አምኖ ሲጠመቅ ያንን ጸጋ ይቀበላል። ከዛ በኋላ ግን ስራን እየሰራ ደግሞ ድህነቱን ይፈጽማል። ስለዛ ከሁለቱም ጽንፍ የጸዳ ነው ክርስትና። ሌላ እንግዲህ ከእምነት ጋር በተያያዘ እንዳልኳችሁ እምነት of course እንደሚያስፈልግ ግልጽ ነው። ሌላው ግን ይሄ የማይገናኙ አንዳንድ ርዕስ ከርዕሱ ጋር የማይገናኙ ነገሮች ሲነሱ ነበር። ለምሳሌ ምልጃ፣ የምልጃ ጽንሰ ሀሳብ የእመቤታችን ጸሎት ላይ ለምሳሌ ተነስቷል። በዛ ላይ በእርግጥ ልደት መልሶታል። እመቤታችን ጸልይልን ይላል፣ ለምኝልን። አዎ of course እንላለን። እመቤታችንን ብቻ አይደለም፣ እኔ ልደትን ጸልይልኝ ይለዋለሁ። ልደት ተሙን ጸልይልኝ ይለዋል። ተሙ ደግሞ ዮኒን፣ ሌሎቻቸውም እንደዚሁ ጸልይልን ጸልይልን እንባባላለን። ጌታ ኃጢአታችን ይቅር ይለን ዘንድ ጸልይልን እንላለን። ልክ ለምሳሌ እንደ እስጢፋኖስ፣ ለምሳሌ ቅዱስ እስጢፋኖስን መውሰድ ትችላላችሁ። የሐዋርያት ሥራ ምዕራፍ 7 ላይ please ከቁጥር 50 ጀምሮ ያለውን አንብቡት። እየተወገረ እስጢፋኖስ ጌታችን ኢየሱስ ልክ እየተሰቀለ እያለ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልሏል ነበር። እስጢፋኖስም ይህንን ባለማወቅ ያደርጋሉና ኃጢአታቸውን አትቁጠርባቸው ብሎ ስለ ኃጢአታቸው ጸልያል። Oh no፣ እስጢፋኖስ ስለ ኃጢአታቸው ጸልያል። ስለዚህ ለእነዚህ ሰዎች መድኃኒት ኢየሱስ ብቻ አይደለም እስጢፋኖስም ነው እንደማለት ነው። አይደለም። Of course ይሄ አንዱ ለአንዱ ያለው ጸሎት፣ ምልጃ፣ ልመና ነው። ይሄ በጣም simple ነገር ነው። እመቤታችንም ለእኛ በዛ መልኩ ትጸልያለች ነው። የእሷ የጸሎቷ ግን ኃይሉ ታላቅ ነው፣ ከሁላችንም በላይ ነው። Of course የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለውን ቅድም ጠቅሶ ነበረ ልደት። እዛው ጋር እኮ ያዕቆብ ማንን የሚጠቅሰው? ኤልያስ። ኤልያስ እንደኛው ሰው ነው እኮ አለ። እንደኛው ሰው ነበረ፣ ግን ጻድቅ ነውና የጸሎቱ ኃይል ከፍ ያለ ነው። ዝናብ እንዳይዘንብ አደረገ። በኋላ መዝነብ ሲኖርበት አዘነበ። ስለዚ የጻድቅ ሰው ጸሎት የምርም በኃይልም ያደርጋል። ይህንን የሚያሳየው የእመቤታችን ደግሞ ጸሎት ምን ያህል ኃይል እንደሚያደርግ እንግዲህ ተመልከቱ። በዛ አንጻር እንጠይቃለን ነው። አንዱ ሌላው ይረዳል። ይሄ ሌላው ምንድነው? ፍትሐት የሚል ተነስቷል። ፍትሐት ዋናው የድህነት ትምህርት ላይ የሚሰጥ ነው ወይ? እንግዲህ ዋናው የድህነት ትምህርት ላይ ላይሰጥ ይችላል። ለምሳሌ ሰው ለመዳን ምን ያስፈልገዋል ሲባል እምነት ያስፈልገዋል፣ ጥምቀት ያስፈልገዋል። Then ከቅዱስ ሚስጥር ይካፈላል። አምኖ ሲጠመቅ chrismation አለ፣ ያው በቅብዓ ሜሮን ይላል፣ ይቀደሳል፣ ወይም የመንፈስ ቅዱስን ስጦታ ይቀበላል። Okay፣ የመንፈስ ቅዱስን ስጦታ ማለት ልክ እንዴት መሰላችሁ? ቅብዓ ሜሮን ማለት ሐዋርያት ያጠምቋቸውና ከጠመቋቸው በኋላ በአንብሮተ እድ እጃቸውን ይጭኑባቸውና የመንፈስ ቅዱስ ስጦታን ይቀበላሉ አይደል? ልክ እንደዛ ማለት ነው። አሁን አንብሮተ እዱ ነው በቅብዓ ሜሮን የተደረገው። Anyways, then ከቅዱስ ሚስጥር ይካፈላል። ከዛ በኋላ መልካም ስራን እየሰራ ክርስቶስ ኢየሱስን እየመሰለ ይኖራል። በክርስትና ሕይወት ውስጥ ያልፋል። በአጭሩ እግዚአብሔርን መምሰል፣ እግዚአብሔርን መምሰል። Okay፣ አክሊል ይጠጣሉ።
አክሊል ይጠጣል ያልኩት።
አንድ እሺ፣ ስንት ሰዓት ነው? Okay፣ ገና 5 ሰዓት ነው።
እየበላህ ከፈለግህ።
ነው፣ እየጠጣሁ። እሺ፣ ፍትሐት ላይ አዎ፣ ሰው ለመዳን እንዳልኳችሁ እምነት፣ ጥምቀት፣ chrismation እንዳለ ሆኖ ቅዱስ ቁርባን then እግዚአብሔርን የመምሰል ሕይወትን ይኖራል። ቅዱስ ቁርባን ቶሎ ቶሎ እየተቀበለ ማለት ነው። በዛ እያደገ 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 ይሄዳል። ከቅዱስ ቁርባን እየተሳተፈ ምን እየሆነ ይሄዳል? እግዚአብሔርን በመምሰል ሕይወት ውስጥ እያደገ ይሄዳል። ይሄ ነው በቃ የድነት ትምህርታችን ይሄ ነው። ከዛ በኋላ ግን በዚህ ውስጥ ግን አንዱ አንዱን ግን ይረዳል ያግዛሉ የሚለው ግን አዎ ይሄ ይታመናል፣ ትክክል ነው። አንዱ አንዱን ያግዛል። ልደት እኔን ያግዛል፣ እኔ ተሙ፣ ተሙ እኔን ምናምን ፍሬ ምናምን ሁላችንም እንደዚህ የተጋገዝን እናድጋለን። የፍትሐት ጉዳይ ጸሎት ነው በአጭሩ። አንዱ ለሌላው መጸለይ ነው። ከኛ ለምሳሌ በሞት የተለዩ፣ በስጋ ከኛ የተለዩ ዘመዶች ይኖሩናል አይደለ? ወይም ወገኖች፣ ክርስቲያን ወገኖች፣ ለእነርሱ ልንጸልይ እንችላለን። Of course እንጸልያለን። ይሄ ዋናው የድነት ትምህርት ውስጥ መሰረታዊ መሰረታዊ የሚባሉት የድነት ትምህርቶች ውስጥ የሚካተት ባይሆንም መሰረታዊ የድነት ትምህርት ይሄ ነው። ጸጋውን የምናገኝባቸው መስፈርቶች፣ መንገዶች ናቸው። ግን እሱ እንዳለ ሆኖ ግን ይሄ የፍትሐቱ ደግሞ ምን ይጠቅማል? ከኛ የተለዩ ዘመዶች ሲኖሩ ለእነርሱ እንጸልይላቸዋለን። የመጨረሻው ፍርድ የሚሰጠው ጌታችን ኢየሱስ ሲመጣ አይደለም?
አይደል? ጌታችን ኢየሱስ ሲመጣ የመጨረሻው ፍርድ ይሰጣል። የመጨረሻው ፍርድ ከመወሰኑ በፊት ግን የምንጸልየውን ጸሎት አይቶ ጌታችን ኢየሱስ ሊመራቸው ይችላል። ልክ ቅዱስ ጳውሎስ ለሄኔሴፎሩ ሰው እንደጸለየው ማለት ነው። የሄኔሴፎሩ ሰው ሞቷል። ግን ከሞተ በኋላ ጌታ በዛን ቀን ምሕረትን ያድርግለት ይላል። እንዲህ ያለ ጸሎትን ነው የምንጸልየው። Okay, so ከእናንተ የተለየ ዘመድ ካላችሁ ጌታ በዛች ቀን ምሕረትን ያድርግለት ብላችሁ መጸለይ ትችላላችሁ። ዋናው የድህነት ትምህርት ውስጥ ባይካተትም ግን yes ይሄ ይታመናል ነው። ግን ዋናው የድህነት ትምህርት ውስጥ ላይኖር ይችላል። So ከዚህ አንጻር ልንመለከተው ይገባል። እኔ በጣም ይቅርታ ሌሎቹ እንዳያወሩ አደረግኳቸው። ሁሉንም almost እንግዲህ ማስታወሳቸውን አንስቼባቸው እና ከዚህ በዘለለ ግን በጣም ደስ የሚል ውይይት ነበረ። እግዚአብሔር ይመስገን። ደግሞ ይህ ነው የ debate ኦች የውይይቶች ዋናው ጎላቸው ምንድን ነው? የ debate ኦች ዋናው ዓላማቸው እንግዲህ መሆን አለበትም ብለን የምናስበው ክርስቲያን ሰዎችን ወደ ጌታ መጣሪያ፣ ወደ ክርስቶስ ኢየሱስ መጣሪያ፣ ክርስቲያኖችን ማጽኛ፣ ክርስቲያኖች በእምነታቸው የምር በደንብ ጸንተው እንዲኖሩ ማድረግ፣ በውጭ ያሉትም ደግሞ ወደ አካሉ ማለትም ወደ ክርስቲያን እንዲመጡ ማድረግ ነው። ማለት ትልቁ እንግዲህ ጥቅሙ ሊሆን የሚችለው የ debate የትምህርት ቤት ምንም ነፍሳትን የመማረክ ጉዳይ ነው። Okay፣ ጠቢብ ነፍሳትን ይማርካል መጽሐፈ ምሳሌ ላይ እንደሚናገረው ማለት ነው። ስለዚህ ጠቢብ እንደዛ ነው። ስለዚህ የሆነ challenge አድርጎ ከዛ በኋላ አሸነፍኩኝ debate ምናምን ለማለት አይደለም። ግን ትልቁ ቁም ነገሩ የቱ ጋር ነው የሚሆነው? ሰዎችን ለክርስቶስ ማቅረብ አለብን። ሰዎችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ማቅረብ፣ በቃ ይሄ ነው ጎላችን። የትልቁ ጎል የምርም አሸነፍክ የሚባለው ወንድማችንን ሳይሆን ነፍሳትን አሸንፈናል፣ ወደ ክርስቶስ ኢየሱስ አቅርበናል። እሱ በጣም አስፈላጊ ነው እና እንደዛ ነው ምናምን። እናንተ ሰዎች በጣም ደስ የሚል ነበረ። እግዚአብሔር ያክብርልን፣ እናመሰግናለን። እንደትሻ ሌሎቻችሁ ደግሞ ቀጥሉ።
ቃለ ሕይወት ያሰማልን። አኬ እግዚአብሔር ያክብርልን፣ በእድሜ በጤና ያቆይልን። ኮካ እሺ፣ እየጠጣ
ሶዳ፣ ይሄ ሶዳ ሊገለን ነው።
አሁን ዮኒ ደግሞ ምንድን ነው እያደረገ ያለው? እስኪ አኬ።
ዮኒ ቀጥይ እስኪ። አንቺ ግን ኮካ ይጎዳሻል። ጭስ ነግሬሽ ነበርኩ ከዚህ በፊት።
የመጀመሪያ ጥያቄ ቅዱስ ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ ስሙን እየጠራ ሲጠመቅ?
የኃጢአት ስርየት የሚገኘው በኢየሱስ ስም ነው።
እኔ ከእናንተ ጭንቅላቴ የተማረ ነው የተማርኩት ነው።
እኔ የጠየኩ ጳውሎስ specifically ስለ ጳውሎስ ነው። ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ?
ከመጠመቁ በፊት በኢየሱስ ስም ነው።
ዶክተር ኤፍሬም መቼ ጥላው እንኳ አይያዝም እኮ፣ እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም።
ጳውሎስ የኃጢአት ስርየትን ያገኘው በየትኛዋ moment ላይ ነው? ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ? Please።
እንዴት አድርጌ ልመልስልህ? ሲጠመቅ አይደለም፣ ከመጠመቁ በፊት ነው አልኩህ።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
ማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ማለት መልካም ፍሬ የማያፈራ ምሳር ሁሉ ምን ይላል? ወደ እሳት ይጣላል ይላል። ሰዎች መልካም ፍሬ ካላፈሩ ወደ እሳት እንደሚጣሉ መጽሐፍ ቅዱስ ይናገራል። ትቀበላለህ?
የማቴዎስን ከሆነ ልንገርህ፣ ትክክል ነው። ይኸውልህ እንደዚህ ነው። በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች okay ፍሬ ማፍራት አለባቸው። ቅድም ብያለሁ። ፍሬ ያፈራሉ። ለምን? መንፈስ በእነሱ ውስጥ ስለሚኖር ከዛ የተነሳ ፍሬ ያፈራሉ። እነዛ ሰዎች ባያፈሩስ? ቆይ፣ ፍሬ ባያፈሩስ? አዎ፣ ፍሬ ባያፈሩስ? ፍሬ ባያፈሩ ምንም እንዳትጠራጠር። እኔ ነገር የዮሐንስ 5:5ቱ ለአይሁዳውያን ነው። ፍሬ
አታግማማዋ። አሪፍ ሄደ፣ መጨረሻ ላይ አግማማዋ። ሲያስጠላኝ እንደዚህ አይነት ሰው።
ዮሐንስ ወንጌል 15 ስለማን ነው አልከኝ? ዮሐንስ ወንጌል 15 ስለማን ነው አልከኝ?
አይ ሁልጊዜ ነው እሱ የምናገረው እኮ፣ ስለ አይሁዳውያን ነው የሚያወራው።
ስለማን?
አጨብጭበናል። ትችላለህ።
ዮኒ አየህ እንትን ነው ምንድነው የውይይቱን ዳሰሳ አጠር ባለ መልኩ ሲያቀርበው ማለት ነው። ያው ፈታ እያደረገ የዮኒ ጸጋ አገልግሎቷ
መልስ ልመልስ ገብቼ እንዳለ ጨረስኩ። ምን ላድርግ?
ሁሉም ነገር አነሳሁብሽ። አይ ደስ ይላል፣ አሪፍ ነው። አሁን ያሳየን ያው okay። እነዚህ እንደው ዝም ብላችሁ fun እያደረጋችሁ እየተዝናናችሁ ያው ነገሮቹን እንድታዩቸው እንጂ ሰዎችን offend ለማድረግ አይደለም። Of course ግን ያው ፈገግ እያላችሁ ደግሞ ምን አይነት ነገር እንዳለፈ ምናምን ደግሞ ድጋሜ ስታዩት፣ በነገራችን ላይ አንዳንዴ እንደ አዲስ ነው የምታዩት። በጣም ደስ የሚሉኝ እነዚህ አሁን ዮኒ እንዳለ ሆኖ ሌሎችም አይታችኋቸዋል። እነ ሄሉሻ፣ እነ ሮሚ፣ ሌሎችም እነ ማሂ፣ ልጇ ናት አምላኳ ምናምን፣ እነ ቻቺ፣ እነ ማህሌት፣
አዲስ ማለዳ።
ታውቃለህ፣ እየጠፋብኝ ስለሆነ ከዚህ ጋር እየሰበሰብኩ እኮ ነው። እና ይኸውልህ አሁን አይ የምር ግን ክርስቶስን እነሱ የሆነ ድጋሚ ያወጧቸውና የሆነ ነገር ሲያቀብሉን እንደ አዲስ ነው የምታየውና እንዴ እንደዚህም ለካ ተፈጥሯል፣ እንደዚህም ለካ ተብሏል ብለህ እንደ አዲስ እንድታየው ያደርገዋል። እና ጥሩ የሆነ angle አለው። ምናልባት ደግሞ ላዛሩ ካለ፣ ላዛሩ ያ በግራፊክስ የሚሰራው ወንድማችን ማለት ነው። እሱ ደግሞ በጽሁፍ እያደረገ ሲያሳይ በቃ ሌላ ሌላ ውይይት ነው ይመስላል። ካላየው angle ነው የሚያሳየ እና ይህ በጣም ደስ ይላል። ያው ከዛ አንጻር ነው ዮኒ አሁን በዚህ መልኩ ያሳያል እና ጥሩ ነው፣ ደስ ይላል። እና ሰዎችን offend ለማድረግ ግን አይደለም፣ ለማብሸቅ ምናምን አይደለም። እንደዚህ አይነት ነገር አልሰራም። እሺ አሁን ይሄ ውይይት ተደረገ። አሁን እዚህ ትምህርቱ ላይ ምናምን አንዳንድ ነገሮችን እናወራለን እንደዚህ እንደዛ እያልን ሰው እና እንደዛ ነው። ቅድም ያነሷቸውን ሰዎች ይቅርታ፣ ማነው ልደቴ ያው በቤት በውይይቱ ቀን ያው እነዛን ወንድሞች እህቶች ያነሷት በጣም ከውይይቱ ባሻገር በጣም ብዙ ስራዎችን ስለሚሰሩ ነው። ውይይት ስንገባም እንደዚህ ቪዲዮ ስንሰራ ምናምን በጣም ብዙ ነገሮች ነው የሚያነሱት። ሄኖኬንም ካወቀው ሄኖክ ይሄ በአማርኛ ሄ ብሎ ከዛን ነው እንደዚህ እሱ አሁን በጣም በቃ የሚሰራቸው ቪዲዮች በክርስቶስ ስም ጽድት እያደረጋቸው edit እያደረገ ምናምን በጣም ብዙ ነገር ነው። አሁን ብዙ ደክመው ነው የሚሰሩት አንዳንዶቹ ደክመው literally ደክመው እና እግዚአብሔር ይባርካችሁ እናንተ ሰዎች በርቱልን። ልደቴ እግዚአብሔር ያበርታ ያጽና፣ ሁሉ ይርዳ።
አሜን።
በነገራችን ላይ በዚህ አጋጣሚ አካሄድ ስላነሳው እነዛ ሁለቱ ቪዲዮዎች credit ኡ የሚሄደው ወደ ሮም ነው። ከእሷን ያገኘሁት እነዚህን ቪዲዮዎች።
አይ ከውይይቱ በኋላ ብቻ ሳይሆን በፊትም ነው እነዚህ ሰዎች የሚጠቅሙ። ሮሜ ጥብስ ጥብስ የሚባል ቃል አልተጠቀም ተብያለሁ። አልጠቀምም።
አኪዬ።
ምርጥ ናት ወይ ተሙዬ ምርጥ።
አኪዬ፣ እንትና እንዲህ ከተባለ normal YouTube ላይም ለማስቀመጥ እየሞከረች ነው ሄሉዬ፣ እና ሄሉ subscribe አላደረጓትም። ገርቧ ይገርማል። እና ሄለንን ድፊባቸው በጣም subscribe መደረግ ያለባት ልጅ ናት። አንድ ቀን ለእሷ መሰራት አለበት።
እሺ።
አኪ ለሄለን ማለት ነው።
በደስታ።
ለእሷ ይሰራል።
በደስታ።
በዛው ግን በዚህ ወደ ሀሳብ ልግባ ትላለህ፣ ወደ ሌላው ሳይሄድ ልደት ከኤፍሬም ጋር አሪፍ ትምህርት ነው ያደረግነው፣ አሪፍ ውይይት ነው ያደረግነው። ቅድም አኬ አንድ ነገር ሲናገር ነበር፣ የቀረልን ነገር ያንተና የኤፍሬም debate ልደት አሸናፊ ኤፍሬም ተሸናፊ፣ ወይም ደግሞ ኤፍሬም ተሸናፊ ልደት ደግሞ አሸናፊ ምናምን እየሆን የምንቀጥልበት አይደለም። ትውልድ የምናድንበት ትውልድ በምን ዳነ ወደሚለው ስንመጣ አዲሱ መደበኛ ትርጉምን እያነሳ ታወራው ነበር እና አዲሱ መደበኛ ትርጉም ሙሉ ለሙሉ የፕሮቴስታንት መጽሐፍ እንደሆነ እናውቃለን። እና አዲሱ መደበኛ ትርጉም እስካለመቀበል ድረስ ነው የሄደው ኤፍሬም ባለ ጊዜ የነበረው ማለት ነው። እና እዛ ጋር ትልቅ ትልቅ የሆነ ድል ነው ያደረገው። ቀጥሎ ስለ ጳውሎስ ያወራው ስለ መጠመቅ ያወራኸው ነገር ነበር። አክዬ በደንብ ብሎበታል። ግን ጳውሎስ አምኖ ነው የዳነው ተጠምቆ ነው ስትለው እዛች ጋር እንደው በዛው መጽሐፍ መሰረት ነበር አውራ ያልከው የነበረው እና በዛው አውድ መሰረት ሂድ ታጠብ ከኃጢአትም ንጻ ነው የሚለው እና የኃጢአት መንጻት የጀመረው በመታጠቡ ነው። ኤፍሬም አንድ ነገርን ሲል ሰምቼው ነበር። ልደት አምነህ ተጠምቀሃል ወይ ወይስ የውሃ ጥምቀት ለድህነት ይሆናል ብሎ ሲጠይቅ አዎ ይሆናል አምናለው ብለዋል። እና አሀ ስለዚህ ያመነ የተጠመቀ ይድናል ሲል አዎ መልካም፣ ያመነ የተጠመቀ ይድናል፣ ይሄ ትምህርት የእኛም ትምህርት ነው ሲል በተደጋጋሚ ሰምቼዋለሁ ኤፍሬም። ይህ ትምህርት የማ ትምህርት ነው ከተባለ የኦርቶዶክስ ተዋሕዶ ትምህርት ነው። ያመነ የተጠመቀ እምነትን ነጥለህ ጥምቀትን ጥለህ ሳይሆን አምነህም ተጠምቀህም ነው። መልካም፣ አምኖ የተጠመቀ ምን ብሏል? ድኗል። ጥምቀትን ጥለህ ግን አምኜ ብቻ ቀጥላለሁ ካልክ አትድንም።
ይህንን ትምህርት ደግሞ ፕሮቴስታንቶች ከ110% አይቀበሉትም። በምንድን ነው የሚያምኑት? በእምነት ነው የሚያምኑት። ድህነት ቅጽበታዊ ነው ብለው የሚያምኑት። አዎ፣ የፕሮቴስታንት እምነት የውሃ ጥምቀትንና የጌታ እራትን ይወስዳል። የጌታ እራት ለምንድን ነው የሚወሰደው ነው? ስጋና ደሙ የሚወሰደው ስርዓት ነው ብለው ነው የሚያምኑት። ስርዓት ከሆነ ደግሞ የምትጠመቀው ለመዳን ሳይሆን ስርዓቱን ለመፈጸም፣ በቃ ተራ ስርዓት አይደለም፣ ክቡር የሆነ ስርዓት ነው። ነገር ግን ስርዓቱ ለድህነት አይደለም። እንካችሁ ይሄ ስለ እናንተ የሚቆረሰው ቂጣ ስጋዬ ነው፣ እንካችሁ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ሰጣቸው። ያ ማለት ተምሳሌትነቱ የምናስተምርበት ነው እንጂ ለድህነት ነው ብለን አይደለም ብላ ነው ፕሮቴስታንት የትኛዋ ፕሮቴስታንት? ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ሌሎችም የተወሰኑ በፕሮቴስታንት ውስጥ ያሉ፣ በወንጌል አማኝ ውስጥ ያሉ አስተምህሮ ስጋና ደሙ ለድህነት ብለው አይወስዱም። ስለዚህ ይህ ትምህርት የእኛም ጭምር ነው። በዚህም ስትመጡ የኛ ነው፣ በዛም ስትመጡ የኛ ነው ካለ no, no, no፣ የነሱ አይደለም። ትምህርቱ የማን ነው? የፕሮቴስታንት ሳይሆን የኢትዮጵያ ኦርቶዶክስ ተዋህዶ፣ አሁን ኢትዮጵያ ውስጥ ስላለን የተዋህዶ ትምህርት ነው ማለት ነው። ማለትም ያመነ የተጠመቀ ምን ይድናል። አለቀ በቃ። አምኛለሁና ውሃ ጥምቀትን ባልወስድ ችግር የለውም ማለት አትችልም። ስለዚህ አምኖ የተጠመቀ ይድናል። እምነትን ወስደ ጥምቀትን ጥለህ አይደለም። እምነትም ጥምቀትም አብሮ ነው የሚሄደው ነው። ይህ ትምህርት የማን ነው? የኦርቶዶክስ ትምህርት ነው ማለት ነው። ቀጥሎ አንድ ጥያቄ ሲጠይቅ ነበር፣ ሆን ብዬ ያስታወስኩት። ታዲያ እንደዚህ ከሆነ እኛ ፕሮቴስታንቶች እኮ አምነን የተጠመቅነው። መልካም፣ አንተ አምነን የተጠመቀው ወይስ ምንድን ነው ሲል የሕፃን ጥምቀት ነው የጠመቅኩት። የሕፃን ጥምቀት ላይ ደግሞ የምን ጥምቀት ነው? የልጅነት ጥምቀት ነው። ልጅነት የምታገኘው በምንድን ነው? ልጅነትን ካገኘ የእግዚአብሔር ልጅ ሆነሃል ማለት። ስለዚህ ምን ብለሃል? ድነሃል። ስለዚህ የሕፃናት ጥምቀት የልጅነት ጥምቀትን የምታገኝ ከሆነ፣ የእግዚአብሔር ልጅነትን ጥምቀት የምታገኝ ከሆነ በምን ወስደሃል? ድነሃል ማለት ነው። ማንም ሰው እኔ የአባቴን ልጅ የምሆነው ከሱ ስወለድ ነው። ከሱ ስወለድ እኮ ልጅ ነው የምሆነው። ስለዚህ የልጅነት ጥምቀት ከተጠመቅኩኝ ምንድን ነኝ ማለት ነው? የዛ ባለቤት ወይም የዛ አካል ነኝ። የዛ አካል የምሆነው በውሃ ጥምቀት ነው። ስለዚህ የልጅነት ጥምቀት ለድህነት ይሆናል ማለት ነው። ይህ ነው እውነታው። ኤፍሬም ግን የተጠመቀው ለመዳን አይደለም፣ ስርዓት ለመፈጸም። ስለዚህ ይህ ትምህርት የወንጌላውያን አማኝ አይደለም። አመሰግናለሁ። ይሄን እዚች ላይ ላውራ ብዬ ነው። Thank you።
እግዚአብሔር ያክብርልን ተምዬ፣ ቃለ ሕይወት ያሰማልን። ቆንጆ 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 እይታ ነው። ቆንጆ ቆንጆ ሀሳቦችን ያነሳኸው እግዚአብሔር ያክብርልን።
ብሬ አይፈቅድልኝም፣ ግን እንደው አንድ ደቂቃ ብቻ ቢሰጠኝ። እንዲህ ብሬ መቋሚያውን ይዞ ነው ራሱ የተቀመጠው፣ በመቋሚያው እንዳይለኝ። ብሬ አንድ ደቂቃ ፍቀድልኝ። እሺ፣ እግዚአብሔር ያክብርልን። ተሙዋ thank you፣ እግዚአብሔር ያክብርልን። እሺ ብሬ ነው። ባይሆን አንድ ሲነሳ የነበረ ነገር ረስቸው ማለት ነው። ምንድን ነው የህፃናት ጥምቀት ተነሳና እንግዲህ አሁን actually ርዕሱ ባይሆንም ግን ከየት አምጥተውት እንደሆነ ባይታወቅም ህፃናትን ያጠምቃሉ ሲሉ ነበር። እዛው ልደት የመለሰውን እኔ ላስታውሳችሁ ነው። የእኔ ስራ ማስታወስ ነው። እንግዲህ አሁን ውሻው እዚህ የሚገርም ውሻ አለ የሚጮህ፣ ጭራሽ አይሰማም። ከታች comment ላይ
ስታወራ ስታወራ ነው ደግሞ የሚጮኸው።
መስኮቱን ይዝጉት። ቆይ አንዴ ከተሻለው ማለት ትንሽ እና ምንድን ነው ልክ እዛው ጋር አዎ ልደት ያለውን ለማስታወስ ያህል ወንድማችን ያለው በወንጌላውያን ዘንድ ነው የሚለው። እሱ ያለበትን ወይ ሙሉ ወንጌል ወይ የሆነ ነገር ወይ እንደዚህና እንደዛ ሳይሆን የሚለው ምንድን ነው የሚለው? አይ ነው በወንጌላውያን ዘንድ እንደው ምንድነው ጥምቀት ለህፃናት አይሰጥም። እነዚህ ኦርቶዶክሶች ህፃናትን ከየት አምጥተው እንደሚያጠምቁ አይታወቅም፣ ከየት እንዳመጡት ይላል። ከዛ ላይ ልደት ምናነሳ መካነ ኢየሱስ ወንጌላዊ አይደለችም እንዴ? ይኸው መካነ ኢየሱስ ህፃናትን እያጠመቀች አይደለም? Okay፣ ሉትራኖች ያጠምቁ የለ ህፃናትን ከየት አምጥተው ነው እንደማለት ነው። አሊያም ደግሞ በምን መልኩ ማየት መሰላችሁ? የመጀመሪያዎቹ ሀዳሲያን፣ ፕሮቴስታንት ሀዳሲያን ማርቲን ሉተር፣ ጆን ካልቪን፣ ኡልሪክ ዝዊንግሊ አሁን ለምሳሌ ሶስቱም ተባብረው Yes፣ የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ብለዋል። መጽሐፍ ቅዱስ ብቻ ብለው እንደውም የህፃናት ጥምቀትን የሚቃወሙትን አናባፕቲስቶችን አጋንንታዊ ብለዋቸዋል። ከየት አምጥተውት ነው ማርቲን ሉተር? ጆን ካልቪን ከየት አምጥቶት ነው? ዝዊንግሊ ከየት አምጥቶት ነው እንደማለት ነው። እና ይሄ ግልጽ የሆነ መጽሐፍ ቅዱሳዊ ነው። የህፃናት ጥምቀት ልክ እንዴት ነው? አንድ አይሁዳዊ ህፃን ልጅ ተገርዞ ነው አይደል የሚጀምረው? ማለት ለምሳሌ አብርሃም አመነ፣ ካመነ በኋላ ነው ወደ ግዝረት ሄደው እንግዲህ ስላልተሰጠ በሰዓቱ ማለት ነው። ከአንተ የሚወለዱትን ግን በቤት የሚወለዱትን ግን የ8 ቀን ልጅ ሲሆን ግን ትገርዛለህ አለው። አንድ ሰው አይሁዳዊ ለመሆን የኔ ተወዳጆች ምን ያደርጋል መሰላችሁ? በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ያምናል። ከዛ ላይ ይገረዝና አይሁዳዊ ይሆናል። አንድ ትልቅ ሰው ለምሳሌ ወደ ይሁዲነት መግባት ሲፈልግ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን confession ይዘና በእግዚአብሔር አምኖ ከዛ ምን ይላል? ይገረዛል። የህፃናት ጉዳይ ላይ ከሆነ ግን ከዛው ከአይሁዳውያን ቤተሰብ የሚወለዱ ልጆች ከሆኑ ግን ተገርዘው ይጀምራሉ። በሐዲስ ኪዳንም አንድ ሰው ክርስቲያን ለመሆን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን እና በኢየሱስ ክርስቶስ በኩል የተገለጠውን መገለጥ ሙሉ በመቀበል ተጠምቆ ይድናል። ከዛው ወይም ደግሞ ክርስቲያን ይሆናል። ከዛው ከክርስቲያን ቤት ውስጥ የሚወለዱ ልጆች ግን ተጠምቀው ይጀምራሉ። ልክ እንደዚህ ማለት ነው። በጣም simple። ይህንን እነ ጆን ካልቪንም እነ ዝዊንግሊም ይህንን እያነሱ ያስረዳሉ። የራሳቸው የፕሮቴስታንት አባቶች ግን ምንድነው ፕሮቴስታንቱ ውስጥ ያለው ነገር ይሄ የባቢሎናዊነት አለ። ባቢሎናዊነት አለ። ምንድነው? አንዱ ሌላ ይላል፣ ሌላው ሌላ ይላል፣ ሌላው ሌላ ይላል። ልክ እንደዛ ማለት ነው። እና ከዚህ አንጻር ልንመለከተው ይገባል። የኛ ያመነ የተጠመቀ ይድናል ትላለች ኦርቶዶክስ ቤተክርስቲያን። ሰው በኦርቶዶክሱም በፕሮቴስታንቱም የኛ ያስኬዳል የሚል ነገር አንስቷል። አያስኬድም። ያመነ ስንል ምን እያለ ነው? ያመነ ስንል ሙሉ ለሙሉ የክርስትናን ትምህርት የተቀበለ በቤተክርስቲያን ውስጥ ያለ። Okay። ፕሮቴስታንቶች እናምናለን ይላሉ። ምንድን ነው የምታምኑት? ምንድን ነው የምታምኑት ሲባል የሚያምኑት ነገሮች ሁሉ የተበታተነ ነው። አንዱ ሌላ ይላል፣ ሌላኛው ሌላ ይላል እና እምነት ላይ ራሱ ልዩነት አለ። ሲቀጥል በ church ውስጥ ካልሆነ በስተቀር ድህነት የለም። ያው የሚጠመቁት ሁሉ ምንድነው ሐዋርያት ሥራ ምዕራፍ 2 ላይ ብሎ ጠቅሶ አልነበረ? ቅድም ልደት ካያችሁ እስከ ቁጥር 45 ድረስ ያለው ላይ ከቻልክ መጽሐፍ ቅዱስ ካለ የሚያስፈልጋቸው ከሆነ አንብብላቸው። ከቁጥር 40 ምናምን ጀምሮ ማንበብ ትችላላችሁ። Okay፣ ቃሉን የተቀበሉ የተጠመቁ የሚጨመሩት ይጨመራሉ የሚለው ተጨመሩ ምን ላይ? እዛ ጉባኤ ላይ። ጉባኤው እኮ ነው ቤተክርስቲያን። ከቤተክርስቲያን ውጭ የሆኑ ድነት አለ የሚለው በጣም funny ነው፣ በጣም የሚያስቀው። እና ሰው መጨረሻ ላይም ጌታ ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው የሚለው። ስለዚህ ያለ ቤተክርስቲያን ዝም ብሎ እንደዚሁ ድህነት የለም። ምንም የዛሬ ውይይት ላይ በጣም ከይቅርታ ጋር ምንም ጠንከር ያለ ሀሳብ ከዛኛው side ሲነሳ ማለት አሁን እንደው አሮ ነው ጊዜ ወስደን ልናፈርሰው የምንችለው ማለት ነው። ጊዜ ወስደን ልናፈርሰው የምንችለው ነገር የለም ማለት እዛው ውይይቱ ላይ debate ኡ ላይ ብቻ ባለችው በዛች ሰዓት ውስጥ ብቻ በቀላሉ እየተመለሱ ያለፉ ናቸው እና ተጨማሪ ነገርም መስጠቱን አልፈለኩትም ማለት ነው። እንደዛ ነው። የልደትን ብቻ ማስታወሳቸው። እሺ ቀጥል ብሬ፣ እንዴት ነው የሚኮሳተርብኝ?
አይ የምልህ እኮ የኔንም ሀሳብ ሁሉ ጨረስከውና ያው ምን ምን እንደማወራ አላውቅም።
እያሰብኩት ነበር። ክርስቶስ ማለቅላቸው እያልኩ ነበር። በጣም ነው በቃ።
አይ nice፣ በጣም ደስ ይላል። Thank you አኬ፣ ቃለ ሕይወት ያሰማልን። Both of you፣ ልደትም አኬም ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። እንግዲህ በእድሜ ጤና ይጠብቅልን። ከዚህ በላይ ደግሞ ስለ እውነት የምትመሰክሩበትን የቤተክርስቲያን ትምህርት የምታወጡበትን ጥበብ ማስተዋል እግዚአብሔር ያድላችሁ። እኔ አይገርም አጋጣሚ table ኤ ላይ አንድ መጽሐፍ ቁጭ ብሏል። ማለት የቤተክርስቲያናችን መጽሐፍ ወይ ደግሞ የስርዓት አምልኮ ዋና የሆነው የመጽሐፍ ቅዳሴ ማለት ነው እና table ላይ ቁጭ ብሎ ነበረ። ሳነብ ምን ሚል ነው ያየሁትኝ፣ በሱ ብጀምር ደስ ይለኛል ብዬ ነው። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል ይላል። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል ይላል እና ምናልባት አጠር ባለ ቋንቋ ወይ ደግሞ አጠር ባለ አገላለጽ ቅዳሴው ላይ ባለው ልኬት ከኢየሱስ ትእዛዝ ልዩ የሆኑ ሰዎች ናቸው። ደግሞ ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል እንዲል ቅዳሴያችን ከኢየሱስ ትእዛዝ ውጭ የሆኑ ደግሞ ከኢየሱስ ትእዛዝ በተቃራኒ የቆሙ ሰዎች ናቸው። ብዙ ሀሳቦች ላይ በእነሱ መረዳት ልክ አምጥተው መጽሐፍ ቅዱስን መስፋት ወይ ደግሞ ነገረ ሃይማኖትን መስፋት ይፈልጋሉ እንጂ ወደ መጽሐፍ ቅዱስ እውነት ወደ ላይ ማደግ አይፈልጉም። ማለትም ያን ደግሞ እንዲሆኑ ያደረጋቸው ከመጀመሪያ ምናልባት ብዙ ጊዜ እንደምንለው ቴዎሎጂያቸው በእነሱ ሀሳብ ልክ የተሰፋ ስለሆነ መስፋት የሚፈልጉት ቴዎሎጂ ለዚያ ነው። አንዱ ሌላ ሀሳብ፣ አንዱ የሚቀበለውን አንዱ ማይቀበለው አንዱ ይሄ ልክ ነው ሲል ያኛው ሌላ ልክ አይደለም የሚልበት ሀሳቡ ቴዎሎጂውን በራሳቸው ልክ ስለሚሰፉት ነው። ስለዚህ በእነሱ ልክ የተሰፋ ስለሆነ ወይ ደግሞ የእነሱ ቴዎሎጂ በራሱ እውቀትን መሰረት ያደረገ ወይ ደግሞ ምን የሚባለው ይሄ logic ን reason based ስለሆነ እንዲህ ለመከፋፈላቸው ዋነኛው ምክንያት ዋነኛው መሰረት እሱ ነው። እንደፈለጉ እንዲከፋፈሉ እድል የሚሰጣቸው እሱ ነው። ስለዚህ ተከፋፍሎ ያሉት አንዱ አንዱ ሲቀበል አንዱ አንዱን የማይቀበለው ወይ ደግሞ የተዘበራረቀ ነገር ያላቸው፣ ድብልቅልቅ ያለ ሀሳቦች ያሏቸው ወይ ደግሞ ምልከታዎች ያላቸው የግለሰብ ርዕዮተ ዓለም ላይ የወደቀ ስለሆነ ነው ከመጀመሪያው ነው። ምናልባት ቤተክርስቲያንን ግን አይታችሁ ከሆነ ከመጀመሪያው ጉባኤ ጀምሮ ወይ ደግሞ የ325ቱን የኒቅያውን ጉባኤ ስናይ አንድ ቦታ ያሉ አባቶች ብቻ ወይ ደግሞ አንድ ቦታ ላይ ያለው አንድ ሊቀ ጳጳስ ብቻ ወይ ደግሞ አንድ የቤተክርስቲያን አባት ወይም መሪ ብቻ እንዲህ ብሎ የሚያስቀምጠው ሳይሆን በዓለም ላይ ያሉት ክርስቲያኖች ተሰብስበው በ318ቱ ሊቃውንት ወይም ሊቃነ ጳጳሳት አባቶች በኩል የሚወጣ ሕግና ወይ ደግሞ የሚሰራ ስርዓት መጽሐፍ ቅዱስን መሰረት አድርጎ ከዚያ ደግሞ ቤተክርስቲያን እንደ ቤተክርስቲያን በእነዚህ አባቶች በኩል የምትወሰኑ ውሳኔ አላት። ስለዚህ ግለሰባዊ ሀሳብ ሳይሆን ቤተክርስቲያናዊ ወይ ደግሞ በህብረቷ በዚች ቅድስት በሆነችው ህብረት በኩል የሚተላለፍ መልእክትና ወይ ደግሞ የሚተላለፍ ውሳኔ አለ። በዚያ መንገድ ነው የሚተላለፈው። እዚህ ጋር ግን እንደሱ አይነት ነገር የለም። እንደሱ አይነት ነገር የለም። ምናልባት በቅርብ አንድ መዝሙር ወጥቷልና sorry፣ ምናልባት እንትን ለማድረግ አይደለም፣ ለመተቸት አይደለም፣ ግን ይሄ ምንድነው ስዊች የፓስተር ልጆች ወይ ደግሞ የአገልጋይ ልጆች ከ church ጎን ሌላ church እንዳይከፍቱ ደሞዝ ጨምሩ የሚል ነገር አለና አየህ፣ አልስማማ ሲል ሁላ ወጥተህ church ትከፍታለህ የሆነ ቦታ somewhere ማለት ነው። Which mean individualism ነው። ግለሰባዊ አካሄድ፣ ግለሰባዊ ሩጫ ያለበት ስለሆነ አልስማማ ሲል church ትከፍታለህ እዚያ ጋር። ስለዚህ ከኢየሱስ ትእዛዝ ልዩ ናቸው፣ ይከልከሉ። ለምን? መጽሐፍ በግልጽ ቋንቋ መዳን የሚገኝበትን ትምህርት ነግሮን ሳለ ሁልጊዜ በ initial salvation በኩል ልክ እኛ initial salvation እንደማንቀበል አድርገው attack ሊያደርጉን ይሞክራሉ። ነገር ግን መጽሐፍ ቅዱስ ማለት ደግሞ የሆነ ክፍል pick ተደርጎ የሚወሰድ አይደለም። Actually ሁለት አይነት ሰዎች አሉ። ምናልባት look፣ በእኛ በኦርቶዶክስ perspective ኦርቶዶክሳዊው ትምህርት መጽሐፍ ቅዱስ እኛን shape ያደርገናል ማለት ትልቁ ባለስልጣን ነው። መጽሐፍ ቅዱስ እኛን shape ም ጭምር ያደርገናል እንጂ እኔ ቁጭ ብዬ መጽሐፍ ቅዱስን shape አላደርግም። እዚያ ቤት ግን ያለው አተያይ እንዴት አይነት ነገር ነው? መጽሐፍ ቅዱስን shape ማድረግ፣ መጽሐፍ ቅዱስን በሚፈልጉት መንገድ እንዲፈስ ወይ ደግሞ እንዲሄድ የማድረግ ልምምድ አላቸው። ስለዚህ በፈለጉበት መንገድ እንዲሄድላቸው ነው የሚያደርጉት እንጂ መጽሐፍ ቅዱሱ ላይ በእርግጥም ክርስቶስ ኢየሱስ መስቀል ላይ ቤዛ ሆኖ እንዳዳነን ተናግሯል። ቀጥሎ ደግሞ በምን አይነት አነዋወር የዘላለም መዳናችንን መፈጸም እንዳለብን even በመንቀጥቀጥና በፍርሃት መዳናችን ዕለት ዕለት መፈጸም እንደሚገባን ተናግሯል። በሰፊው ከስራና ከእምነት ጋር ወይ ደግሞ ከመዳን ጋር በተገናኘ ሰፊ የመጽሐፍ ቅዱስ ክፍሎች አሉ። በደንብ ስለተወራበት ብዙ አልደግመውም። ግን ወደ ሃይማኖቱ ትምህርት ከማደግ ይልቅ ወደ እነሱ የአእምሮ መረዳት ልኬት የእምነቱን የሃይማኖቱን ትምህርት የመጽሐፍ ቅዱሱን ትምህርት ማውረድ ይፈልጋሉ። ሕፃናት ምን አውቀው ነው የሚጠመቁት? እንዴ ሳያምኑን ምን አምነው ነው የሚጠመቁት? እንዴት ነው ሳያምኑ የሚጠመቁት ይላሉ። ይሄ ጭራሽ መጽሐፍ ቅዱስን ካለማወቅ የሚመጣ ነው። ለምሳሌ ቅድም አኬ እያነሳው ነበር፣ ዘጸአት 17ም ላይ ያለው ለሙሴ በሙሴ በኩል የመጣውንም ሕግ ስታዩ ወይ ደግሞ የተነገረውን ሕግ ስታዩ አንድ ሰው ይሁዲ ለመሆን ከዚያ ከአይሁድ ወገን ለመሆን ከኪዳኑ ለመግባት በስምንተኛው ቀን መገረዝ አለበት። ያልተገረዘ ሕፃን ልጅ የ8 ቀን ልጅ ካልተገረዘ፣ ሕፃን ካልተገረዘ የአይሁዳዊውን እምነት ሊከተል ወይ ደግሞ የዛ አባል ሊሆን አይችልም። አይሁዳዊ ዕብራዊ ተብሎም ሊቆጠር የእግዚአብሔር ወገን ተብሎም ሊቆጠር አይችልም። የ8 ቀን ሕፃን አሁን አየህ፣ በ logic የ8 ቀን ሕፃን እንዴት ነው የሚገረዘው ምናምን ልትል ትችላለህ። ግን ይሄ ሃይማኖት ነው። ይሄ የእግዚአብሔርን ሀሳብ እንደተባልክ የምትቀበለው እንጂ እንዲህ ሲሆን እንዲያ ነው እንዲህ በዚህ በኩል እንኳ አልቀበለው የምትለው ሀሳብ አይደለም። ከዚያስ በቤት ያልሆነ በገንዘብ የገዛኸው ማርከህ ያመጣኸው ባሪያ ቢኖርህ ግን እሱም ምን ይበል? አባል እንዲሆን ይገረዝ ይላል። በመጣበት ጊዜ ደግሞ ይገረዛል። ምን ያልነበረው በሩቅ የነበረውና ተማርኮ በብር ገዝተህ ያመጣኸው ባሪያ ሲሆን፣ ቤት ውስጥ የተወለደ ሕፃንስ ከሆነሳ የቤተሰቡ አባል ነው። Already በቤተሰቡ በኩል የኪዳኑ አባል ነው። ስለዚህ የ8 ቀኑ ልጅ ወይም ሕፃን እንዲገረዝ ያዛል። ስለዚህ ይሄ ጥቅል በሆነ ሀሳብ ግን እነሱ ወደ መጽሐፍ ቅዱሱ እውነትና እውቀት ማደግ ሳይሆን የሚፈልጉት መጽሐፍ ቅዱሱን ወደ እነሱ አእምሮ መረዳት ልክ ማምጣት ስለሚፈልጉ እንደዚህ በጣም ዝብርቅርቅ ያለና እኔ ምን አገባኝ ታዲያ የሚል ግለሰባዊ ሀሳብ የበዛበት አይነት የትምህርት ሂደት ስላላቸው በፈለጉበት መንገድ ይፈሳሉ፣ በፈለጉበት መንገድ ይሄዳሉ። የሚከለክላቸው የለም። ከፈለክ 50 ሰው ከፈረመልህ ወደ ወደድከው ወደ ፈለግከው ቦታ ይዘህ ሄደህ የሆነ ነገር መክፈት ትችላለህ፣ ደስ ያለህን ነገር። ስለዚህ አንዱ ለምሳሌ አንዱ ሴት ታስተምር ይላል፣ አንዱ ደግሞ አታስተምር ይላል። አንዱ የህፃናት ጥምቀት ይቀበላል፣ አንዱ የህፃናት ጥምቀት አይቀበልም። አንዱ ስጋውና ደሙ ለእውነተኛ ነው ብሎ የተወሰነ ይላል፣ አንዱ ደግሞ አይ ዝም ብሎ መታሰቢያ ነው ይላል። እያንዳንዳቸው የተከፋፈለ ሀሳብ ነው ያላቸው። ለምን ከተባለ individual thought ወይም individualism ርዕዮት ስለሚያመዝንባቸው። ልክ ምናልባት political thought ውስጥ ራሱ፣ የፖለቲካ ሀሳብ ውስጥ ራሱ አንድ ፖለቲካ ፓርቲ የራሱ ርዕዮት አለው። ስለዚህ ምክትሉ፣ ሊቀመንበሩ ምናምን እየተባባሉ ተከፋፍለው የተለያየ ርዕዮት አይኖራቸውም። ተመሳሳይ ርዕዮት ሀሳብ ነው የሚኖራቸው ማለት ነው። ስለዚህ እንደ ክርስቲያን ለምሳሌ እኛ እንደ ቤተ ክርስቲያን እኔም ወንድሜ ልደትም አኬም ተሜም ወይ ሌላም ሌላም አገልጋይ፣ እያንዳንዱ አገልጋይ እንደኔ መረዳት ይሄ ብሎ የሚለው ነገር የለውም። እንደ ቤተ ክርስቲያን ብለን ነው የምናወራው። ቤተ ክርስቲያን ምን ትላለች? እንደ ቤተ ክርስቲያን ብለን መጽሐፍ ቅዱሱን አንስተን ትርጓሜ ያለው ትርጓሜ አይተን ከመጽሐፍ ቅዱስ ትርጓሜ ቀጥለን ደግሞ መጽሐፍ ቅዱሱን ካየን በኋላ ሃይማኖተ አበው የሚባል immediate successors of apostles የሚባሉ ሐዋርያን አበው የምንላቸው፣ ሐዋርያን አበው ደግሞ የጻፉልን መጽሐፍ ደግሞ አለ። ሃይማኖተ አበው ደግሞ አንስተን ሃይማኖተ አበው ምን ይናገራል የሚለውን አይተን የአባቶችን ትርጓሜና ትምህርትም ተመልክተን ከመጽሐፍ ቅዱሱ ጋር እያገናኘን ይሄ ነው ብለን እንላለን እንጂ እንደኔ መረዳት ግን ብዬ የኔን መረዳት ሃይማኖት ላደርገው አልችልም። የኔን መረዳት የሃይማኖት doctrine I mean ትምህርት አድርጌ ላቀርበው ይዤ ልመጣ አልችልም ማለት ነው። ስለዚህ እኛ ጋር አንዱ ደስ የሚለው ነገር አልተመቸኝም ብሎ ያለ አካል የሚል አካል ካለ ከቤተክርስቲያን ራሱን ይዞ ይወጣል፣ የስህተት ትምህርቱን ይዞ። ቤተክርስቲያን ግን on the right track በነበረው ጎዳናዋና በነበረው ትምህርቷ ትቀጥላለች። ይህንን ደግሞ እንግዲህ ዛሬም በደንብ እንዴት ያለ ነገር እንዳላቸው አይተናል። የተዘበራረቀ ነገር ማለት ነው። አራት ሆነው ቢቀመጡ አራቱም የተለያየ ሀሳብ ነው ያላቸው። I think እኔም ሰዓት ወሰድኩ መሰለኝ ልደት።
Yeah፣ እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን። ወንድሞች ሁላችሁንም ያው ሰዓቷም እየገፋች ስለሆነ ያላችሁት ሰዎች ሀሳባችሁን እንትን በሉና እየሰጣችሁ ከዛ በኋላ እየጨረስን እንወጣለን። እናመሰግናለን ብሬ። እሺ ብሩክ፣ መምህር ብሩክ፣ okay፣ ይቅርታ ዴቭ፣ እድል እሰጥሃለሁ ቀጣይ ከሱ።
እሺ፣ አመሰግናለሁኝ ልደትዬ፣ በጣም ጥሩ ጊዜ ነበረን። ቅድም ሲናገሩ የነበሩ ወንድሞችም ጥሩ የምንማርበትን ወይንም ደግሞ በውይይቱ የነበሩትን ሀሳቦች በጭብጥ እንድንረዳቸው የሚያደርግ ሀሳብ ሲያጋሩ ነበረ። በቆይታችን ያው በተለይ ከወደ አንተ ሲነሱ በነበሩ ሀሳቦች እዚህ ሲከታተሉ የነበሩ ወንድሞች እህቶች፣ ሁሉም በጣም ጥሩ ነገር እንዳገኙ እርግጠኛ ነኝ። በተለይ ከወንድማችን ሲነሱ የነበሩ ነገሮች ትንሽ አንዳንድ ጉዳዮች ላይ የመጽሐፍ ቅዱስን እውነት ላለመቀበል የሚደረግ ሽሽት እንደሆነ በግልጽ ይታይ ነበረ። ከጥምቀት ጋር ተያይዞ በተለይም ብዙ ጊዜ የልዩ ወንጌል አማኞች እንደምታውቁት እውነተኛውን የውሃ ጥምቀት ላለመቀበል ብዙ ጊዜ መጽሐፍ ቅዱስ ላይ ስለ ጥምቀት የተነገሩ ቃላትን አንዳንድ ጊዜ የመንፈስ ጥምቀት፣ አንዳንድ ጊዜ የእሳት ጥምቀት፣ ሌላ ጊዜ ደግሞ ዛሬ እንደሰማነው የቃል ጥምቀት እያሉ እውነተኛውን መጽሐፍ ቅዱስ ላይ የተነገረውን ምስጢር ባልሆነ መንገድ ይናገሩበታል። ይህ ምን ማለት ነው? በአንድ በኩል ስንመለከተው መጽሐፍ ቅዱስ በተለይ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ላይ አንዲት ጥምቀት እንዳለች ነገረን እንጂ እነሱ እውነተኛውን የውሃ ጥምቀት ላለመቀበል እንደሚሉት የመንፈስ ጥምቀት፣ የእሳት ጥምቀት ወይንም ደግሞ የቃል ጥምቀት እያሉ እንደሚሸሹት አይነት ነገር አልነገረንም። መጽሐፍ የነገረን ስለ አንዲት ጥምቀት ነው። አባቶቻችንም ecumenical council በሆነው በቤተክርስቲያን ጉባኤ በአንዲት ጥምቀት እናምናለን ብለው በመጽሐፍ ለአባቶቻችን ለሐዋርያት በታላቁ የተልእኮ ትእዛዝ የተሰጠውን አምላካዊ ትእዛዝ ነገሩና አጽንተው እንጂ አሁን ዛሬ እንደሰማነው ወይንም ሌላ ጊዜ ይህን እውነተኛውን የውሃ ጥምቀት ላለመቀበል እንደሚያደርጉት የተባለ ነገር የለም። ግን እዚህ ጋር እንደው ምናልባት ቅድም ከተባለው ነገር ጥቂት ነገር ለመጨመር፣ ለምሳሌ ቃሉ ነው የሚለውን ሀሳብ መጽሐፍ ቅዱስ የማይደግፈውና እውነተኛ ትምህርት እንዳልሆነ በምንድን ነው የምናረጋግጠው ካልን የመጀመሪያው ጌታችን ለደቀ መዛሙርቱ ለታላቁ ተልእኮ በሰጠው ትእዛዝ እያስተማራችኋቸው የሚል ቃል አለ። Already ምኑን ነው የሚያስተምሯቸው? ቃሉ። ግን እያስተማራችሁ ቃሉ ቢሆን ኖሮ፣ የኃጢአት ስርየትን ቃሉ ብቻውን ቢሆን ኖሮ የሚያሰጠው ወይንም ደግሞ እውነተኛው ጥምቀት በነገረ ድህነት ውስጥ ባይኖር ኖሮ እያጠመቃችኋቸው የሚል ቃል አናገኝም ነበር። ሁለተኛው ቅዱስ ጴጥሮስ ምዕራፍ 2 ላይ በበዓለ 50 በዛ ለነበሩ ሰዎች በሰበከላቸው ጊዜ ቃሉን ከሰሙ በኋላ ልባቸው ተነካ ነው የሚለው። Okay፣ ቃሉን መስማታቸው ግን የኃጢአት ስርየት ስላላስገኘላቸው ምን አላቸው? Okay ወንድሞች ምን እናድርግ ብለው ሲጠይቁ የቅዱስ ጴጥሮስ ምላሽ ምን ነበር? አይ ቃሉን ሰምታችኋል፣ ታጥባችኋል ብሏቸዋል እንዴ? ተጠምቃችኋል፣ የኃጢአት መታጠብ አግኝታችኋል ብሏቸዋል እንዴ? ቃሉን ሰምተውማ አምነው እኮ ልባቸው ተነካ፣ ማረጋገጫ አለ። ግን ምን አላቸው? በኢየሱስ ክርስቶስ ስም እንዲያምኑ፣ ኃጢአታቸውን እንዲናዘዙ፣ እንዲጠመቁና የኃጢአት ስርየትን አግኝተው የመንፈስ ቅዱስን ጸጋ እንዲቀበሉ ነገራቸው። Okay፣ ቃሉንማ ሰምተው ልባቸው ተነክቶ የለ፣ መጠመቅማ የኃጢአት ስርየት የሚያስገኝ ቢሆን ኖሮ ቅዱስ ጴጥሮስ እንዲህ ካሉ በኋላ ይህንን ማለት መቼ አስፈለገው ነበር? ስለዚህ እውነተኛ የውሃ ጥምቀት በሐዋርያት ትምህርትም ውስጥ ነበረ። እንደው ምናልባት በማረጋገጫ እንሂድበት ካልን የጃንደረባው መንፈሳዊ ጉዞ ማስታወስ በቂ ነው። ቅዱስ ፊልጶስ በመንገድ ላይ አግኝቶት ከሰበከው በኋላ ውሃ እንዳገኘ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠይቆታል። ይሄ እውነተኛ የውሃ ጥምቀት የተከናወነበት ምስጢር ነው። ስለዚህ ለማመን ምክንያት የሚሆነውን ቃሉን ሰዎች ከማመን ጋር ሆነው የሚፈጽሙትን ምስጢር ለመለየት የሚያደርጉበት ሂደት በጣም የተሳሳተ ነው። መጽሐፍ ቅዱስ የሚነግረን ስለ አንዲት ጥምቀት ነው። ይቺ አንዲት ጥምቀት ደግሞ የምትከናወነው በእውነተኛ ውሃ ነው። ነገር ግን ውሃ ስንል ከመንፈስ የተለየ አይደለም። ይህንንም መረዳት ያስፈልጋል። ከውሃና ከመንፈስ ብሎ ጌታችን ተናግሯል። አሁንም ስለ ጥምቀት ስንናገር ከመንፈስ የተለየ ጥምቀት አይደለም እያወራን ያለ ነው። በመንፈስ ቅዱስ መታደስን ስለምናገኝበት ውሃ፣ ከመንፈስ ስላልተለየ ውሃ ነው እያወራን ያለ ነው። እና ቅድም ላይ እንደው ከወንድማችን ስንሰማቸው የነበሩ ነገሮች እውነተኛውን የውሃ ጥምቀት ላለመቀበል ይደረግ የነበረ የመጽሐፍ ቅዱስን እውነት ለገዛ ሀሳብ ማጣመም ሂደት ነበር። ግን በልደት በኩል በነበረን ቆይታ ብዙ ቁም ነገሮችን የገበየንበት በጣም ጥሩ ጊዜ ነበረ። እዚህም መጨረሻ ላይ ወንድሞች መታችሁ ያጋራችሁን ሀሳቦቹን በጭብጥ እንድንይዛቸው ያደረገ ስለሆነ እናመሰግናለን። ወንድማችን ልደት በርታለን።
እግዚአብሔር ያክብርልኝ። ዲያቆን ብሩክ በጣም እናመሰግናለን ስለሰጠን ሀሳብ ከልብ እናመሰግናለን በጣም። እሺ ዴቭ ይቅርታ፣ ያው እንግዲህ ሀሳብ እዚህ እየሰፋ ስለመጣ ነው። ቀጥል ዴቭ፣ እንኳን ደህና መጣ። ለመጀመሪያ ጊዜ መሰለኝ እኔ ቤታ።
አዎ ልደትዬ፣ ለመጀመሪያ ጊዜ ነው የነበረህን ቀጠሮ አይቼው ስለነበር ቀን ለዛ ነው የመጣሁት።
እንኳን ደህና መጣ።
እጅግ በጣም ደስ ይል ነበር። ሰላምም አላልኩም ስገባም ሁላችሁም በክርስቶስ ፍቅር እንደምናመሻችሁ ብያለሁ። ታችም ላይ ያላችሁ
እግዚአብሔር ይመስገን። እንዴት ነው ያለን? ሰላም ነው፣ ሁሉ ሰላም።
ምን እንደምልህ አላውቅም። ብቻ እጅግ በጣም የሚያስደስት ነበረ። ከአንተ ጋር የነበረህን ትዕግስት አይቼ እጅግ በጣም አድንቄያለሁ። ሰው በዚህ ያክል ላለመሸነፍ አሁን እዚህ ጋር እንደውም ሲያደርገው የነበረው እንደውም የመሸነፍ ያለመሸነፍ ነገር ውስጥ ሁሉ ከቶት ነበረ። የሚገርም ነው። የእግዚአብሔርን ቃል በዛን ያክል ልክ ማጣመም በጣም የሚከብድ ነው። እና ብቻ ጎበዝ ነው በጣም የእውነት እግዚአብሔር ያክብርህ። ከዚህ በላይ ጸጋውን እድሜውን ይጨምርልህ። እጅግ በጣም የምወደው ወንድሜ ነህ። ከዚህ በፊትም እንዳልኩ በቃ አሉኝ ከምላችሁ በቃ ወንድሜ በጥሩ ነገር የምቀበልህ እጅግ በጣም ብዙ ነፍሳትን ሳታቆም የምታድንበት ነገር ነው እና ያለ ትዕግስት ራሱ ሰውን ራሱ ይማርካል። እውነት ያለምንም ማሞካሸት የምነግርህ እዚህ ጋር የነበረህ ከእሱ ጋር የነበረው defense ስታደርግበት የነበረው hot ም አልሆንክም፣ እያየሁ አልነበረም፣ ብስጭትም አልነበረብህም። በጣም ሲበሳጭ እንደነበረ ነገሮችን ሲያጣምምብህ ያየሁት ነገር እጅግ በጣም የሚያስደንቅ ነው። ኦርቶዶክስ መልስ አላት የሚለውን በበቂ ሁኔታ ያሳየህበት ነው። ዋናው ትልቁ ነገር ሁላችንም ቃሉ ምን ይላል፣ ምን ተምረናል የሚለው ነው።
ጊዜ እኔ debate ካለቀ በኋላ ቶሎ ብዬ እነሱ ቤት ገብቼ ነው እና የምሰማው እና የሚያሳዝነው ነገር በቃ ልክ እንደ አሸናፊ ሆኖ ነው የሚያወሩትና ጥቅሙ ምን እንደሆነ ብዙ ጊዜ የባሰ ዕዳ እየጫንባቸው ነው የምንሄደው። አሁን እዛ ሄደው ራሱ ሲክዱ ነበረ። ለምሳሌ ሐዋርያው ጳውሎስ ተነሳ ስሙን እየጠራ ተጠመቅ ነው አይደለም የሚለው መጽሐፍ ቅዱስ፣ ከኃጢአትህ ታጠብ። ስሙን ስለጠራ ነው ከኃጢአቱ የታጠበው ይላሉ። ቃሉ እንደዛ አይልም፣ ሰዋሰውም አይልም። እነዚህ ሰዎች ሰዋሰውን ገድለው መጽሐፍ ቅዱስን አጣመው የት ሊገቡ ነው? ብዙ ጊዜ የሚደበቁት አሁን ሕፃናት ጥምቀት ላይ ነው ያለነው። ከ2000 ዓመት በኋላ ነው። ልብ በሉ። የዛን ጊዜ መጽሐፍ ቅዱስ ላይ የምናየው እንዳለ ትላልቆች ሲጠመቁ ነው አይደል? ለምን? አዲስ ትምህርት ነው ክርስትና። ወደ ዓለም ሂዱ አሕዛብን ወንጌልን ለአሕዛብ ስበኩ ሲባል ይሄንን ትምህርት ይዘው አዲስ ትምህርት ይዘው ነው የሚሄዱት። ከዛ በኋላሳ በሁለተኛው፣ በሶስተኛው፣ በአራተኛው ክፍለ ዘመን ቤተሰባቸው ክርስቲያን ናቸው። ስለዚህ ልጆቻቸው ይጠመቃሉ። የቱ መነጽር ነው? ልክ ክርስትና ዛሬ እንደተወለደ አድርገው ነው። በቃ ሁል ጊዜ ልጅ አሁን ልደትን እንኳን ሲናገሩ ምን የጠቀሰው እንዳለ እምነት የሚያሳይ ነው። ልደት ግን አምኖ አይደለም የተጠመቀው እያሉ ሲተቹት ነበር። እንዴ ልደት እኮ 40 ቀኑ ሆኖ አልቀረም፣ አድጓል። ተጠመቀ። ቤተክርስቲያን አስተምራው አምኗል። ዛሬ ለምን እንደተጠመቀም ገብቶታል። መጽሐፍ ቅዱስ ላይ ልብ በሉ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለው ስብከቱን ሰምቶ ነው። መጀመሪያ የሚሰማ ነገር አለ። ስለዚህ ያላመነ ሲል reject ያደረገ ነው። ሕፃን ልጅ reject ማድረግ አይችሉም። መጽሐፍ ቅዱስ ላይ ያላመነ ይፈረድበታል ሲል ቃሉን ሰምቶ reject ያደረገ ነው እንጂ ሕፃናት አያምኑም። ስለዚህ ተፈርዶ ሕፃናት እሺ ያመነ የተጠመቀ ይድናል፣ ያላመነ ይፈረድባቸዋል ብለው ሕፃናት ይፈረድባቸዋል ብንል አይ አይፈረድባቸውም ነው የሚሉት። መልሰው ደግሞ ሕፃናትን ልክ እንደ መከላከያ ሁል ጊዜ ቃሉን አለመቀበል መከላከያ ፊት ለፊት ሕፃናትን እንዴት ነው መሰላችሁ? ጦርነት እየሄደ ሄደው ልጆቹን ፊት ለፊት እንደ መላክ ነው። ልጆቹ ይለቁ፣ በቃ እኛ ከኋላ እንቀራለን። እንደዚህ ግን ትክክል አይደለም እና አላብዛባችሁ። ሌላ ጊዜ ግሪከኛውንም አማርኛው ራሱ በቂ ነው። ግን ያው አማርኛውም አልረዳ ካሉ ደግሞ እስቲ ልሳን ደግሞ የሚተረጉም ያስፈልጋል ይላል መጽሐፍ ቅዱስ። ተርጉሜ ደግሞ በግሪከኛም ላስተምራቸው። ሰዋሰውን ገደሉት እኮ። እና እስቲ ቀጥሉና ሌላ ጊዜ በደንብ እንትን እንላለን። አመሰግናለሁ።
እሺ ስፒሪ በጣም እናመሰግናለን። ቆንጆ ሀሳብን የሰጠኸው። ሄሉ አለሽ? ላተልቅሽ ሄሏችን welcome።
ውስጥ ብቸኛ የሐዋርያትንና የኢየሱስን ትምህርት የተከተልነው እኛ የወንጌል አማኞች ነን። ለምን? አምነን ስለተጠመቅን። ያመነ የተጠመቀ ይድናል አላለም ኢየሱስ? አይደለም። በእኛ ቴዎሎጂ፣ በኦርቶዶክስ ቴዎሎጂ የወንጌል አማኞች ናቸው qualify የሆኑት ለ salvation ማለት ነው። ለምን? አምነን ተጠምቀናል።
ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ቆብ ያደረገ ሙስሊም ወስዳችሁ ሳያምን ወስዳችሁ ውሃ ውስጥ ብትከቱት ደረቅ የነበረ ሙስሊም እርጥብ ሆኖ ነው የሚወጣው። እርጥብ ሙስሊም ሆኖ ነው የሚወጣው። በቃ ሳያምን የሆነን ሰው ወስዳችሁ አንድ ሙስሊም ውሃ ውስጥ ክተቱት። ደረቅ ነበር ከመግባቱ በፊት፣ ሲወጣስ እርጥብ ሙስሊም ሆኖ ይወጣል። በቃ ይሄ ነው የሚሆነው። ሰው ሳያምን ስለተጠመቀ ይድናል ብሎ ያስተማረ አንድም
ይሄ ትምህርት ኮንታ ነው የሚወስደው፣ እንደማለት ኮንታ ነው የሚወስደው እና
ማየት ይወዳል። ስለዚህ የሆነ ውሃው ሲገባ ሲረጥበው ምናምን የሆነ የሚሰማው ስሜት የሆነ ነገር የተፈጠረ ነው። ውሃ ውስጥ ከመግባት በፊት በነበሩ የሆኑ
በአንተ ሀሳብ እንዘጋለን። በቃ በጣም ድካም ነው።
ሀሳብ አላነሳም፣ ሰዓት ይሄዳል እያየሁኝ ስንት ሰው ሰጠ ሀሳብ። ለማንኛውም እንዴት አመሻችሁ? ሁላችሁም ሰላም ብያለሁኝ። ስንት ሰዓት ነው የሚጀምረው የእሑዱ?
12 ሰዓት።
ስላልሰማሁኝ ማታ 12 ሰዓት።
12 ሰዓት። አዎ።
እሺ፣ አይ ቅዳሜ ሲባል ስለነበረ maybe አሁን ነው የሰማሁት። እንደ አጋጣሚ እንትኑን አልተከታተልኩም፣ ኔትወርክ ተቋርጦብኝ አሁን ነው የገባሁት።
እሑድ።
እንግዲህ YouTube ላይ ገብቼ ያለው debate ኡን።
Group ላይ
እሺ፣ እና መምህር ብርሃኑ እኔም የተወሰነ እፈልጋለሁ። እሺ መጽሐፍ መምህር ብርሃኑ የተወሰነ መጽሐፍ እፈልጋለሁኝ። እኔም አውራ በቃ ውስጥ ጽፍላለሁ። ዋና እንደውም የገባሁበት ስፒሮስ በውስጥ text ጽፌልሃለሁኝ እና check አድርጎና ያው maybe ብዙ ሰው ስለሚጽፍልህ ላታየው ስለምችል በውስጥ text ጽፌልሃለሁና እንትን መልስልኛለህ እና ሁላችሁም ሰላም ይደሩልኝ።
ይቅርታ ካላየሁት አየዋለሁ።
እሺ፣ አይ አሁን ነው የጻፍኩት፣ አሁን ነው የጻፍኩት። Maybe እሱን ልነግርህ ብዬ ነው ወደ ራሱ የመጣሁት። እንግዲህ debate ኡ YouTube ላይ አየዋለሁ እንጂ አላየሁትም። እንግዲህ ምንም ማድረግ አይቻልም።
ችግር የለውም፣ YouTube ላይ ይኖራል። አልፋ እሺ፣ ጫሊ መልእክት ነበር።
መልእክት አይደለም፣ ያው የአሁኑ መልእክት ቴሌግራም ላይ ተለቋል በሚለው ነው። እንትን የእሁዱና የማክሰኞ ችግር የለውም። በቃ ጨርሰናል። እናመሰግናለን። መምህር ብርሃኑ በጅማ በኩል እኔም እፈልጋለሁ ወደዛ ስለሆንኩኝ።
በቃ አሼም እያለኝ ነው። አንተም አለህ አናግሩኝና ችግር የለውም እንግዲህ ይቻላል። ያው እያለቀ ነው። ሳያልቅባችሁ ሳያልቅብን ሳያልቅብን የምትሉ ሰዎች እንዳያልቅባችሁ ቶሎ ፍጠኑ።
እና በውስጥ ልህ ታዲያ እኔ የኔ እንኳን ቅርብ ነው። እዚህ መሀል መሀል ላይ ነው እኔ።
በቃ ፍጠኑ ቶሎ።
እሺ በውስጥ እጽፍልሃለሁ።
ተነጋገሩ።
ነጋምቡላ።